Call upon the Nobel Peace I now call upon the Nobel Peace Prize laureate of 2019 to come forward and give his Nobel lecture. Prime Minister.
Your Majesties.
Hello hello፣ ውድ ያኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። እንግዲህ እንደምታውቁት በዚህ ቻናል accounting እና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩትን ለእናንተ share የማደርግበት ቻናል ነው ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ ይዤላችሁ የመጣሁት አዲስ እና በጣም ሳቢ የሆነ መረጃ ነው ማለት ነው። እንግዲህ ቀጥታ ወደ መረጃው ስገባ ምንድን ነው፣ እንግዲህ እንደምታውቁት ዶክተር አብይ አህመድ አሊ ከሚያዝያ 2010 ጀምሮ የአራተኛው የኢፌዴሪ ጠቅላይ ሚኒስትር ሆነው የተመረጡ እንዲሁም እንደ አውሮፓ አቆጣጠር በ2019 የኖቤል የሰላም ሽልማት ማሸነፋቸውን ያው የምናውቀው ነው፣ ያው ዓለም የሚያውቀው ነው ማለት ነው። እንግዲህ ዶክተር አብይ ለ28 ዓመታት ኢትዮጵያን የመራው የኢህአዴግ ሶስተኛው ሊቀመንበር መሆናቸውም እንደዚህ የሚታወቅ ነው። የኢትዮጵያ ፓርላማ አባል ሆነው የተመረጡት ዶክተር አብይ አህመድ ብልጽግና የሚባል ፓርቲ በመመስረት በሀገር አቀፍ ምርጫ በመወዳደር በከፍተኛ ድምጽ በማሸነፍ በአሁኑ ሰዓት ሀገሪቷን እየመሩ ያሉ መሆናቸውንም እንደዚሁ የምናውቀው ነው ማለት ነው። እንግዲህ ለካ ስለ መሪዎች ማውራት እዚህ ሀገር በራሱ ፖለቲካ ነው። Okay፣ በዚህ ቻናል ደግሞ የፖለቲካ ወሬ የግብበት አይደለም ማለት ነው። ውድ የሀኒ ዩቲዩብ ቤተሰቦች፣ ይህ ቻናል ስለ accounting እና ስለ ኢትዮጵያ tax ብቻና ብቻ የምንማማርበት መድረክ ነው ማለት ነው። በመሆኑም ዛሬ ከመነሻዬ እንደጀመርኩት የክቡር ዶክተር አብይ አህመድ የህይወት ታሪክ ልዘግብ ሳይሆን ከሳቸው አጠቃላይ ገቢያቸው በመነሳት ወይም ደግሞ አጠቃላይ ከሚያገኙት ገቢ በመነሳት ማለት ነው መክፈል ስለሚገባቸው የግብር አይነቶች ለመጥቀስና እግረ መንገዳችንን ስለ ታክስ አይነቶች በምሳሌ ተማምረን ለመለያየት ብቻና ብቻ ነው ማለት ነው። እንግዲህ በዚህ ቪዲዮ መጨረሻ ስለ ሶስት የታክስ አይነቶች በዝርዝር የምዳስስላችሁ ይሆናል። አብራችሁን ቆዩ ማለት ነው። Like ማድረጋችሁን አትርሱ። እስኪ ወደ ዶክተር አብይ የሚከፈላቸው የታክስ አይነቶች ከመግባታችን በፊት እስቲ ሁላችሁንም like like እያደረጋችሁ እንደዚሁም አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። በዚህ ቻናል እንግዲህ accounting እና የኢትዮጵያ ታክስ ብቻና ብቻ ነው የምናስተላልፍበት። እንግዲህ ዛሬ ዶክተር አብይን የገቢ ምንጭ በመነሻነት የያዝኩት ልክ በሳቸው መነሻ አድርገን የእሳቸው የሚያገኙትን ገቢ መነሻ በማድረግ የተለያዩ የታክስ አይነቶችን በዝርዝር ለማሳየትና ለእናንተ ለማስተማርና ብቻና ብቻ ነው ማለት ነው። እሺ፣ ቀጥታ ወደ አንደኛው የገቢ ምንጫቸው ስንሄድ እንግዲህ ሁላችሁ የምታውቁት የመጽሐፍት ሽያጭ ነው ማለት ነው። ታውቁት ዶክተር አብይ ወደ ስልጣን ከመጡ ቀደምት የኢትዮጵያ መሪዎች በተለይ መልኩ ማለት ነው በስልጣን ዘመናቸው እያሉ መጽሐፍ ከአንድም ሁለት መድብል መጽሐፍቶችን ለህትመት ያበቁ እንዲሁም በከፍተኛ ሁኔታ ሊሸጥላቸው በመቻሉ ከዚህ መጽሐፍ ሽያጭ ላይ ገቢ ማግኘት የቻሉ መሪ ናቸው ማለት ነው። እንግዲህ ያው መደመር አንድና መደመር ሁለት የሚል መጽሐፍት እንዳላቸው እናውቃለን ማለት ነው። በአሁኑ ሰዓትም በአማዞን እንደዚህ በዶላር እየተሸጠ ያለ መጽሐፍ ነው። እንደዚሁም ያው ከተማችን ላይም በተለያዩ የመጽሐፍ መደብሮች ላይ እየተሸጠ የሚገኝበት ሁኔታ አለ ማለት ነው። ስለዚህ ውድ የሀኒ ዩቲዩብ ቤተሰቦች አሁን ወደ ተነሳንበት ዋናው ነጥብ እንግዲህ ስናመራ ምንድነው ማለት ነው፣ እዚህ ጋር ምንድነው ገቢ የሚል ቃል የተነሳበት ሁኔታ አለ። ገቢ ማለት እንግዲህ ከመጽሐፍ ሽያጭ የሚያገኙት ገቢ ማለት ነው። ስለዚህ ይህ ከመጽሐፍት የሚያገኙት ገቢ የሚል ቃል ከተነሳ ግብር ወይም ታክስ አብሮ የሚነሳበት ሁኔታ ይፈጠራል ማለት ነው። ስለዚህ ዶክተር አብይ ከዚህ ከሚያገኙት የመጽሐፍ ሽያጭ ምን ያህል ግብር መክፈል አለባቸው? የገቢ ምንጫቸው መጽሐፍ ሽያጭ በመሆኑና መጽሐፍ ባለቤትነት ወይንም patent right ለማግኘት ከሚከፈል ታክስ አንዱ royalty tax መሆኑ ይታወቃል ማለት ነው። በመሆኑም ዶክተር አብይ አጠቃላይ ከመጽሐፍ ሽያጭ royalty tax 5% መክፈል ይገደዳሉ ማለት ነው። ምክንያቱም መማረግ ያለባቸው ማለት ካገኙት ገቢ ላይ 5% የመክፈል ኃላፊነት አለባቸው ማለት ነው። እሱም ለማስላት እንዴት ነው የምናደርገው? አጠቃላይ ታክሱን ለማግኘት እንዴት ነው የሚሰራው? ከመጽሐፍ ሽያጭ የተገኘውን ገቢ በማባዛት በቀላሉ በ5% ማባዛት ነው ማለት ነው።
እንግዲህ ውጤቱን ለእናንተ ትችያለሁ። እኔም ያው አጠቃላይ ገቢውን ስለማላቅ ማለት ነው። ሆኖም ግን እስኪ ስለ royalty ግብር ግን ትንሽ ነገር ልንገራችሁ። እንግዲህ royalty ማለት ማንኛውም የስነ ጽሁፍ ምሩልኝ እዚህ ጋር የስነ ጽሁፍ፣ የስነ ጥበብ ወይም ሳይንሳዊ ስራ የቅጂ መብት ሲሆን ማለት ነው። የሲኔማቶግራፊ ፊልሞችና ለሬዲዮ ለቴሌቪዥን መጠቀም ወይም ለመጠቀም መብት ማግኘትን ይጨምራል ማለት ነው። እንግዲህ የክፍያ ደግሞ በአንድ ጊዜ ወይም በየጊዜው የሚከፈል ገንዘብ መጠን ሊሆን ይችላል ማለት ነው። ስለዚህ royalty አንዱ የስነ ጽሁፍ የስነ ጥበብ መጽሐፍት እንግዲህ ስነ ጽሁፍ አንዱ part ነው ማለት ነው። ስለዚህ 5% የሚመለከታቸው በአዋጁ ማለት ነው 979 ላይ በግልጽ የተቀመጠበት ሁኔታ ስላለ 5% ይመለከታቸዋል ማለት ነው። ሁለተኛው የገቢ ምንጫቸው ምንድነው ማለት ነው የነበረው ማለት ነው ከኖቤል ሽልማት ያገኙት ገንዘብ ነው። እንግዲህ እሱም ያው ገቢ ነው። አሁን እንግዲህ ወደ ታክስ ጉዳያችን ስንመለስ ዶክተር አብይ የሽልማት ገቢ አግኝቷል ማለት ነው። በመሆኑም በገቢ ግብር አዋጅ 979/2008 አንቀጽ ሰንጠረዥ መ ላይ ማለት ነው በሰንጠረዥ ሀ ለ ሐመሩ ሐ በዚህ ሰንጠረዥ መ ሌሎች አንቀጾች መሰረት የገቢ ግብር የማይከፈልበት ማንኛውም ገቢ ያገኘ ሰው በጠቅላላው ገቢው ላይ 15% ምን ማድረግ አለበት ይላል፣ የገቢ ግብር መክፈል ግዴታ እንዳለበት ይገልጻል ማለት ነው። በመሆኑም ዶክተር አብይ ካገኙት ጠቅላላ ገቢ ላይ 15% እንዲከፍሉ ህጉ ያስገድዳቸዋል ማለት ነው። ሌላው የዶክተር አብይ የገቢ ምንጭ ምንድነው? ሶስተኛ የገቢ ምንጫቸው ደሞዝ ነው። እንግዲህ ዶክተር አብይ አህመድ የመንግስት ተቀጣሪ ናቸው። በመሆኑም ከሚያገኙት ደሞዝ የስራ ግብር ይከፍላሉ ማለት ነው። እንደ ዋልታinfo.com መረጃ ከሆነ የዶክተር አብይ ወርሃዊ ደሞዛቸው 16,000 ብር መሆኑን እንግዲህ ያሳየኛል። ምናልባት ከፍም ሊል ይችላል፣ ዝቅም ሊል ይችላል። ዋናው እንግዲህ ልክ ቅድም እንደገለጽኩላችሁ የደሞዝ መጠኑ ሳይሆን ይህ ደሞዝ ታክስ ይከፈልበታል አይከፈልበትም የሚለው ነው። እንግዲህ በመሆኑም እንደማናቸውም የኢትዮጵያ ዜጋ የስራ ግብር በሰንጠረዥ ሀ መሰረት ግብሩ ተቀንሶ ነው ደሞዝ የሚከፈላቸው ማለት ነው። ስለዚህ ሶስት አይነት እንግዲህ አጠቃላይ ያሳየዋችሁ ሁኔታ ያለ ማለት ነው። ውድ የዩቲዩብ ቤተሰቦች በዶክተር አብይ የገቢ ምንጭ ላይ ማለት ነው የተነሱ ሶስት ነገሮች እነማን ናቸው? እንግዲህ ስለ ደሞዝ በተመለከተ አንስተናል። እሱን ሰንጠረዥ ሀ መሰረት በገቢ ግብር 97928 ማለት ነው በሰንጠረዥ ሀ የሚመደበው ማለት ነው። እሱን መክፈል ኃላፊነት አለባቸው። እንደዚሁም በባለፈው በሽልማቱ በኖቤል ሽልማት ካገኙት የሽልማት ማለት ነው በሰንጠረዥ መ ሌሎች ገቢዎች ስር የሚካተት በመሆኑ በሱም ያው የሚከፍሉበት ሁኔታ አለ 15%። ሌላው ደግሞ የ patent right ወይም royalty tax ከመጽሐፍ ሽያጫቸው ማለት ነው። እሱም ሰንጠረዥ መ ሌሎች ገቢዎች ላይ የሚካተት ይሆናል ማለት ነው። ስለዚህ እነዚህን እንደሚከፍሉ ያው አጠቃላይ በዚህም ጎን ለጎን እናንተም ማን ምን አይነት ታክስ ይመለከተዋል፣ እነዚህ ታክሶችስ ምን አይነት ገቢ ስናገኝ የምንጠየቅበት ይሆናል የሚለውን ነገር ለማሳየት ነው ማለት ነው። ነገር ግን እዚህ ጋር ሰንጠረዥ የሚለው ላይ ምናልባት ግር የሚላችሁ ከሆነ በገቢ ግብር አዋጅ ቁጥር 97928 ማለት ነው በአንቀጽ 8 ላይ ነው እነዚህ ነገሮች ያሉት። ስለ የገቢ ግብር ሰንጠረዥ የሚዳሰስ ይሆናል። እንዴት ነው የሚያደርጋችሁ? ሰንጠረዥ ሀ ከመቀጠር የሚገኝ ገቢ በአጠቃላይ ሰንጠረዥ ሀ ላይ ይመደባል። ሰንጠረዥ ለ ደግሞ ከቤት ኪራይ የሚገኝ ገቢ የሚባለው በጠቅላላ ሰንጠረዥ ለ ወይንም category B የምንለው፣ ሰንጠረዥ ሐመሩ ሐ ወይም ደግሞ category C የምንለው ከንግድ ስራ የሚገኝ ገቢ የሚባሉት በጠቅላላ ሰንጠረዥ ሐመሩ ሐ ላይ ነው የሚመደቡት። ሰንጠረዥ መ ደግሞ ሌሎች ገቢዎችን የሚያትት ይሆናል። ሰንጠረዥ ከገቢ ግብር ነፃ የሆኑ ገቢዎችን በተመለከተ የሚዳስስ ይሆናል ማለት ነው። ስለነዚህ ሰንጠረዦች በተመለከተ ደግሞ ሰፋ ያለ ዘገባ በሌላ ጊዜ በሌላ ቪዲዮ ይዤላችሁ ይገኛለሁ። ሰዎች ካለ subscribe፣ እንደዚሁም ደግሞ ጥያቄ ካላችሁ comment ላይ አስቀምጡልኝ። Like ማድረጋችሁን አትርሱ። ሰላም ሁኑ። ቻው ቻው።